ሰላም ጤና ይስጥልኝ የኤልፍ ቴክኖሎጂ ሶሉሽንስ ዩቲዩብ ቻናል ተከታታዮቻችን፣ በያላችሁበት ሁሉ ሰላምታችን ይድረሳችሁ። እሺ፣ ዛሬ ደግሞ building small network በ Huawei device እናያለን ማለት ነው። ተመሳሳይ configuration፣ I mean ተመሳሳይ service ሆኖ ግን በተለያየ device ወይም ደግሞ በተለያየ ሞዴል configure ማድረግን እና የምናየው ማለት ነው። ስለዚህ ባለፈው በ Cisco ያየነውን ዛሬ በ Huawei device እንሰራለን። NSP ነው የምንጠቀመው። Okay። ስለዚህ እዚህ ጋር እንደምናየው ከነዚህ ውስጥ አንድ router እንወስዳለን። Let's say ይህንን ብንወስድ we have ሁለት switch ኦችን እንውሰድ and also have two PC፣ ሁለት PC እንወስዳለን። ስለዚህ ይህንን ካደረግን በኋላ connectivity ያቸውን እንሰራለን። Actually start እናደርጋቸዋለን። እሺ፣ ስለዚህ connectivity ያቸውን እንሰራለን። Gigabit 00ን ለዚህኛው ብጠቀም gigabit interface ኣቸውን እንጠቀም። ያው configuration ስንሰራ simulation ስለሆነ የትኛውንም መጠቀም እንችላለን። በእርግጥ ግን እሺ፣ Okay, good። ስለዚህ ኔትወርካችን ይኖረናል። ምንድነው? Okay, network IP plan ኣችንን እናስቀምጥ። ስንት ነው ያለን እዚህ ጋር? 192 168 168 168 10.0/24 አለን እዚህ ጋር። እዚህ ጋር ደግሞ 192 168 20 0/24 ይኖረናል። ስለዚህ በዚህ እንሰራለን ማለት ነው። የምንጠቀማቸው interface ኦች እዚህ ጋር የምናያቸው interface ኦች ናቸው። ስለዚህ the same thing ነው። ምንድነው command ኦቹን የምንጠቀማቸውን commands more familiar እንድንሆን ሁለቱንም brand ኦች ወይም vendors ይዘን እንድንሄድ ስለሆነ የፈለግኩት ተመሳሳይ ነገር ነው የምንሰራው፣ ግን configure የምናደርግበት method ወይም ደግሞ configuration command ኦቹ ስለሚለያዩ እነሱን ለማሳየት ያክል ነው። ስለዚህ ከዚህ ኔትወርክ የመጀመሪያውን IP ለ interface ኡ እንሰጣለን። ከዚህኛውም network address የመጀመሪያውን IP፣ ይሄ network address ነው የሚባሉ እነዚህ። IP address ደግሞ single device ን identify የሚያደርግ ስለሆነ አንዳንድ IP ለእነዚህ እንሰጥና ከዛ ደግሞ ለ switch ኦቹ ደግሞ 192 168፣ sorry፣ 168.10.2/24 ማለት ነው። ይሄኛው font ኡን ጨምሬው ነው በደንብ እንዲታያችሁ። 192 168.20.2/24 ኔትወርክ ነው። ያው configure እናደርጋለን። እዚህ PC ዎቹ ደግሞ እዚህ ጋር ሲመጡ more visible እንዲሆን ነው እንደዚህ ያደረግኩት። Okay፣ ስለዚህ ለ PC ዎቹ ደግሞ ለዚህኛው ለ PC 1 192 168.10.10 እንለው። ለዚህኛው ደግሞ ከ network 20 192.168.20.10/24። ይሄኛውም /24 ነው። ስለዚህ ይሄ network address ነው። IP address ኦቹ የመጀመሪያዋን IP dot one ን እዚህ ይወስዳል። Dot one ን ብቻ ባስቀምጥ already understand ታደርጉታላችሁ ብዬ አስባለሁ። Dot one ማለት ምን ማለት ነው? 192.68.10.1 ማለት ነው። እንደዚህ ዲዛይን ላይ ሙሉውን ከማስቀመጥ dot one still ይሄኛው ምን ማለት ነው? ለዚህኛው interface 192.68.20.0 network address ነው። Dot one ሲሆን ደግሞ IP address ይሆናል። Okay፣ ስለዚህ ይሄንን configuration ነው የምንሰራው። Very good. So double click አድርገን እዚህ ጋር እንገባለን ማለት ነው። ስለዚህ enable የሚለው command እዚህ ጋር system view ይሆናል። System view ገብተናል። እዚህ ጋር ሆነን host name መስጠት እንችላለን። System name sys name system name R1 system name R1። ምናልባት ባለፈው እንዳደረግነው ቀድመን የ PC ዎቹን መስጠት እንችላለን። Ping አድርገን check ለማድረግ እንዲያመቸን the same scenario ነው የምንጠቀመው። ስለዚህ እዚህ ጋር ነው IP የሚሰጠው። DHCP ሲሆን እዚህ ጋር ነው። Static IP ነው የምንሰጠው። 192.168.10.10። ስለዚህ እዚህ ጋር እንገባና /24 ስለሆነ 255 255, sorry, 255.0። ስለዚህ subnet mask ኡ ነው። Default gateway ደግሞ 192.168.10.1 የ router interface ማለት ነው። ስለዚህ apply ማድረግ አለብን። Look, Packet Tracer ላይ የ Cisco device እንትኖቹን host configuration ስንሰራ ምንም save የምናደርገው ነገር የለም። እዚህ ጋር ግን apply ማድረግ ይኖር እናደርጋለን። እያንዳንዷን ልዩነታቸውን በደንብ እያያችሁ እንድትሄዱ እፈልጋለሁ። 192 168 20.10፣ 255 255 255.0፣ 192 168 default gateway ነው ይሄኛው፣ .20.1 የ router interface። Look, ይህንን ካደረግን በኋላ ምንም አይነት configuration ሳይኖር ping መደራረግ አለመደራረጋቸውን እናያለን ማለት ነው። So ተመሳሳይ ኔትወርክ ውስጥ ያሉትን ለማየት ካስፈለገ አንዳንድ PC እንጨምር። Just ከ Cisco ከሰራነው ጋር ተመሳሳይ test እንድናደርግ ወይም ደግሞ check እንድናደርግ ካስፈለገ እናደርግና ተመሳሳይ two ላይ አድርገነዋል። ስለዚህ እዚህ ጋር ደግሞ አንድ PC ቢኖረን፣ እዚህ ጋርም አንድ ሌላ PC ግን ከተለያየ ኔትወርክ፣ እዚህ ጋር አንድ ኔትወርክ ውስጥ ናቸው፣ እነዚህኛዎቹም አንድ ኔትወርክ ውስጥ ናቸው ማለት ነው። ስለዚህ IP address ኣቸውን እዚህ ጋር ልጻፈውና 192 168 10 11/24 ነው። 192 168 20 11/24 ነው። Look, ስለዚህ እንስጣቸው IP ውን እንግባና 192 168 10 11 255 255 25, sorry, 55.0። Default gateway 192 168.10.1።
አደረግን፣ apply አድርገናል። እዚህ ጋር እንግባና ተመሳሳይ እንስጣለን። 192 168.20.11 255 255 255.0 192 168.20.1 default gateway። ይህንን ከተሳሳትን ያው ላይሰራ ይችላል። Okay፣ ስለዚህ አሁን ለጊዜው ተመሳሳይ ኔትወርክ ውስጥ ያሉት ping እንደሚደራረጉ እና ተመሳሳይ ኔትወርክ ውስጥ ያልሆኑት ደግሞ ping ወይም እንደማይደራረጉ ነው የምናየው። እዚህ ጋር ገብተን command የሚለው ጋር እንገባለን። IP config ብለን የራሱን IP ያየን። ስለዚህ ተመሳሳይ IP ተመሳሳይ ኔትወርክ ውስጥ ያለው 192.68.10.10 ነው። ይሄኛው 192.68.10.11ን ping ማድረግ አለበት አንድ ኔትወርክ ውስጥ ስለሆኑ። ይሄኛውን ግን 20.11ን ግን ping ማድረግ የለበትም። ይችኛዋን check አድርገን ወደ ቀጥታ ወደ router configuration ነው የምንገባው ማለት ነው። በቀላሉ ping 92 168፣ sorry፣ 168 10 11 ይሄኛውን ማለት ነው ping ያደርጋል። ለምን? አንድ ኔትወርክ ውስጥ ናቸው ያሉ፣ routing አያስፈልጋቸውም። በ layer 2 communicate ማድረግ ይችላሉ ማለት ነው። የትኛውና የትኛው ማለት ነው? ይሄና ይሄ Cisco ም ላይ እሱን ነው ያደረግነው። ወደዚሁ እንመለስና ይሄኛው ግን 20 ስለሆነ 20.11 የተለየ ኔትወርክ ነው። ለምን? የ router interface ኡ ይሄኛውና ይሄኛው የተለያዩ interface ናቸው። አሁን ምንም configuration አልተሰራላቸውም። Configuration ሲሰራላቸው ግን router ኡ routing ይሰራላቸው እና communicate ማድረግ ይጀምራሉ። በቀላሉ up arrow ልጠቀምና ይህንን ብቻ 20 ልቀይረው፣ 20 እዚህ ጋር ያለው ማለት ነው። 20.11 unreachable። ለምን? የተለያየ ኔትወርክ ውስጥ ነው ያሉት። የተለያየ ኔትወርክ ውስጥ ከሆኑ ደግሞ router ያስፈልጋቸዋል ወይም layer 3 device ያስፈልጋቸዋል። በጣም ጥሩ። ይህንን ካየን አሁን ወደ router configuration ኣችንን መግባት እንችላለን ማለት ነው። R1 ያው system view እንመለስ። Sys ማለት ትችላላችሁ ባጭሩ። System view ገብተን ምንድን ነው የምናደርገው? Interface ኡ ጋር እንገባለን። Just interface check ማድረግ ያው ማንረሳው የ architecture ኡ ስለሚለያይ ምንድን እናደርጋለን? እዚህ ጋር እንግዲህ show ሳይሆን display ነው የምንለው። Display interface brief እንል የ router ኡን እንትን ይሰጠናል። Up up የሆኑት እነዚህ connected የሆኑት ናቸው። Gigabit 0 0 0፣ gigabit 0 0 1። ስለዚህ 0 0 0 ከ switch one ጋር ነው የተገናኘው። ስለዚህ interface gigabit 0 0 0 ብለን enter ስንል እዚህ ጋር ገብተናል። ስለዚህ description እንሰጣለን። Description በ abbreviation ኑ des ብንል ተመሳሳይ ስለሆነ description to S1 እንለዋለን። S1 ከዛ IP እንሰጣለን። IP address 192 168.10.1። አሁን እዚህ ጋር እንግዲህ router I mean የሁዋዊ device ላይ እንግዲህ ልዩነቱ ባለፈውም እንዳየነው slash 24 ነው። 255 255 መጻፍ አይጠበቅብንም። Space 24 ስንል prefix ኡን ይቀበለናል። Up interface ኡ ደግሞ no shutdown ማለት አይጠበቅብንም። Already up ነው። ስለዚህ ወደ ኋላ እንመለስና exit ሳይሆን እዚህ ጋር ደግሞ quit ነው የምንለው። ስለዚህ Q በቀላሉ መግባት እንችላለን። ስለዚህ interface gigabit 0 0 1 ደግሞ ከ switch two ጋር የተገናኘው ነው። ስለዚህ description ብለን to S2 ማለት እንችላለን በቀላሉ። ከዛ IP address እንሰጠዋለን። IP address 192 168.20.1 በ slash 24። Look፣ ይህንን configure አድርገናል። ስለዚህ እግረ መንገዳችንን ግን እዚሁ ላይ መስራት የምንችለው host name create አድርገናል። Password መስጠት እንችላለን። RSA generate ማድረግ እንችላለን። ስለዚህ crypto key generate የሚል ነበር ባለፈው የሰራነው። እዚህ ጋር በቀጥታ RSA ብለን ነው የምንገባው። RSA create I mean local key የሚል tab ልጠቀም። RSA local key Peer ብለን ከዚያ create ነው የምንለው። Create ስንል already by default ነበረ፣ ግን replace ላድርገው ወይ ነው የሚል። Length ኡን በትክክል module length ኡን ለመስጠት እኛ create ማድረግ ስላለብን yes እንለው እና module ይጠይቀናል። By default just like Cisco ላይ እንዳየነው ማለት ነው 512 bit ነው length ኡ። እኛ 10 24 ብናደርገው 2048 እያልን መሄድ እንችላለን። ባለፈው የነገርኳችሁ ተመሳሳይ ነገር ነው። እዚህ ጋር key generate ያደርጋል። Okay፣ እንደዚህ ማድረግ እንችላለን። User create ለማድረግ እዚያኛው ምንድን ነበር? User name ብለን ነበር የገባነው መጀመሪያ። እዚህ ጋር ግን triple E መግባት አለብን። የ Cisco ም አለው triple E actually፣ ግን user name create የምናደርገው እዚህ ጋር local database triple A ነው እዚህ ጋር የሚሆነው። ስለዚህ እዚህ ጋር ሆነን local, sorry, local user ነው የምንለው። እሺ፣ elf admin elf admin ብለን password ብለን encrypted እንዲሆንልን cipher መጠቀም ይኖርብናል። Cipher ብለን password ኡን elf, okay, elf@123 ብንል ለምሳሌ አንድ user add አድርገናል። ስለዚህ ምን ማድረግ እንችላለን? Exit እንልና አንድ ወይም ደግሞ Q ብለን ከዚህ ወጠን፣ አዎ sorry, actually እዚሁ እያለን ምን ማድረግ ይኖርብናል? Privilege መስጠት አለብን ለዚህ user። Local user ብለን elf admin privilege መስጠት አለብን። Privilege level ስንት እንደሚሰጥ እስከ ስንት እንደሚፈቅድ question mark አድርገን እኔ እስከ 15 ይፈቅዳል። አንዳንድ real environment ኣቸው ላይ በብዛት እስከ 3 ብቻ ስለሚፈቅዱ ነው። ስለዚህ 15 ይፈቅዳል። High level መስጠታችን ጠቃሚ ነው በሚል ነው። ስለዚህ ይህንን ከሰጠን በኋላ service ኦቹን እንፈቅድለታለን። Up arrow ልጠቀም። Up arrow ስትጠቀሙ ድጋሚ መጻፍ የማትፈልጉትን መጻፍ የሚያስፈልጋችሁን ከዚሁ ለመውሰድ ማለት ነው። ስለዚህ service ኦቹ ደግሞ service ብለን tab ልጠቀም፣ service type ስለዚህ HTTP በ graphical browse ስናደርግ ይሄ user allowed እንዲሆን ማለት ነው። ተርሚናል አሁን እየሰራንበት ያለው ነው። Remote ከሆነ ደግሞ SSH እናደርገዋለን ማለት ነው። እነዚህን ፈቅደንለታል። ከዚያ ከዚህ እንወጣና user interface ይሄ line VTY እያል line console line VTY ያልነው Cisco ላይ፣ እዚህ ጋር ደግሞ user interface ይባላል። User interface ነው console 0 እንላለን። ከዚያ enter። እዚህ ጋር ሆነን authentication type ኡ ምን ይሁን፣ authentication mode ኡ password ይሁን በ triple A በ local ኡ ይሁን የሚለውን እዚሁ ጋር authentication ብለን local authentication mode። ስለዚህ question mark ብታደርጉ በ password እና በ triple A ይሰጠናል። ስለዚህ ድጋሚ ሌላ password create አድርገን ከምንቸገር triple A ን ብንሰጠው እሱን ራሱ ይጠቀምልናል ማለት ነው። ከዚህ አሁንም back እንመለስና አሁንም user interface ብለን user interface VTY remote ኡ ማለት ነው። VTY 0 up to 4 እናደርግና አሁንም authentication type ኡን authentication type triple A እናደርገዋለን authentication mode ኡን። ከዚያ እዚህ ጋር ሆነን ሌላ የምንጨምረው ነገር Cisco ላይ transport input SSH እንዳልነው እዚህ ጋር ደግሞ SSH ን እና Telnet ን ለይተን apply ለማድረግ ስንፈልግ protocol inbound የሚባል አለ። Protocol inbound SSH እናደርጋለን። ያኛው ጋር Cisco ጋር transport input SSH ያልነው እዚህ protocol inbound SSH እንለዋለን። SSH ን እንዲጠቀም ማለት ነው። Okay, so ይህንን እዚህ ጋር ጨርሰናል። Actually እነዚህ additional ነገሮች ናቸው። Already routing ኡን ግን Remote network ስለሌለ directly connected ብቻ ስለሆኑ routing ን already interface ኡን configure ስናደርግ እዚህ ጋር register ስለሚያደርጋቸው የ end to end connectivity ው የ end device ኦቹ መስራት ይጀምራል። ግን ከ end device check ከማድረጋችን በፊት እነዚህኛዎቹን configure ማድረግ አለብን switch ኦች። Sys እንዳለ system view then system name ለና S1። እዚህ ጋር ገብተን VLAN 1 ን ያው recommended የሚደረግ ባይሆንም ባለፈው Cisco ም ላይ እንዳልኋቸው አሁን ለጊዜው ሌላ VLAN create ማድረግ ስለማይጠበቅብን የ end to end connectivity ወይም ደግሞ የ end device, I mean የ small network build ማድረግን ስለሆነ የምናየው ሌላ additional VLAN create ሳናደርግ simple complex ያልሆነ simple network ስለሆነ የፈለግነው ይህንን switch manage ለማድረግ ብቻ ነው የምንጠቀምበት። Routing ኡን የሚሰራው router ኡ ነው። ይህንን switch configure አለማድረግም እንችላለን፣ ግን management configure ለማድረግ ያክል ምንድነው የምናደርገው? Interface ብለን already existing VLAN ኑን እንጠቀም ለጊዜው VLAN 1 ን። Okay, sorry, spelling ተሳስቼ ነው። Interface VLAN 1 ገብተናል። ስለዚህ description management ማለት እንችላለን። Description እዚያም እዚህም አለ። Okay, ይሄኛው pop-up ኡን እንዳያስቸግራችሁ ባለፈው እንደነገርኳችሁ return ብላችሁ እዚህ ጋር ሆናችሁ undo terminal monitor ማለት ትችላላችሁ። ስለዚህ ተመልሰን sys ላይ እንግባና interface VLAN 1 ተመልሰን እንግባ። IP ስላልሰጠ ነው። ስለዚህ description already ሰጠነዋል። IP address 192፣ ይሄ switch 1 ስለሆነ 168.10.2 1 ን ለ router ኡ ሰጥተነዋል። ስለዚህ /24። አሁን ሁዋዌ ላይ ደግሞ በጣም easy የሆነውን እንትን አንድ የተመቸኝን ደግሞ ልንገራችሁ። Cisco ላይ show command ን do show ማለት እንችላለን። Actually ባለንበት ቦታ ሆነን ግን exact ያለንበትን ለይተን የምናይበት method አላየውም። ምናልባት miss አድርጌው ከሆነ ድጋሚ check እናደርገዋለን። እዚህ ጋር ግን ለምሳሌ display ብለን specifically ስለዚችኛው interface እዚሁ ላይ ለማየት የትኛውንም አይነት configuration ባላችሁበት ቦታ ያለውን ማየት ስትፈልጉ display ብላችሁ this ትላላችሁ። Which means ያላችሁበትን ብቻ። ስለ አሁን this ስንል የትኛውን interface ነው የሚያሳየን? I mean የምን configuration ነው የምናየው? የ VLAN 1 interface ኡ VLAN 1 configuration። ምክንያቱም ያለሁት this ስላልሁት እዚህ ጋር ያለውን ብቻ ያሳየኛል። Look, description ኑ አለ፣ IP ው አለ። So የትም ቦታ ላይ ሆናችሁ የትኛው mode ላይ ሆናችሁ display this ብላችሁ ብዙ bulky የሆነ information ሳይኖር የምትፈልጓትን ብቻ ለይታችሁ ያላችሁበትን የሰራችሁትን እዚያው ላይ ከመውጣታችሁ በፊት ከዚያ mode ማየት የምትችሉበት command ነው display this። ስለዚህ በትክክል configure አድርገናል ማለት ነው። እንወጣለን። አሁን የሁዋዌ layer 2 device ምን ይሰራሉ? Routing ይቀበላሉ። ስለዚህ ይሄ default gateway አሁን Cisco ላይ ምንድን ነው ያደረግነው? ይሄ functional እንዲሆን management IP functional እንዲሆን default gateway ሰጥተነዋል። ታስታውሱ ከሆነ layer 2 switch ላይ። እዚህ ጋር ደግሞ default gateway ሳይሆን የምንሰጠው routing default route ወደ router ኡ እንሰጠዋለን። የት ከሆነን እዚሁ ጋር ሆነን IP route static ብለን 0 0 0 0 then subnet mask ኡን 0 ማለት እንችላለን። ለምንድን ነው 0.0.0 ማለትም እንችላለን። ዜሮ ብቻ የሚቀበለን ለምንድን ነው? Prefix ስለሚወስድ ልክ እዚህ ጋር 24 እንደተቀበለን ዜሮን የሚቀበለናል ማለት ነው። ግን ምን ያስፈልገናል አሁን next hop address routing ስለሆነ 192 168 የ router ኡን IP address ነው የምንሰጠው which is connected to this switch፣ ከዚህ switch ጋር የተገናኘውን one ይህን እንሰጠዋለን። ስለዚህ ይቀበለናል። የተለየ feature ኡ ደግሞ Cisco ላይ ስንመጣ፣ I mean ሁዋዌ ላይ ስንመጣ ይሄ ነው። ስለዚህ return ብለን save ማድረግ አለብን። እዚህ ጋር ሆነን ነው save የምናደርገው። Good። ስለዚህ ይህንኑ step እዚህኛው ላይ እንደግማለን ደግሞ ማለት ነው። እሺ፣ ያው እንዳይረብሽን pop up ይህንን እንጠቀም። System name S2 አደረግን። ከዚያ እዚህ ጋር ሆነን እንደተለመደው interface VLAN 1 interface VLAN 1። ስለዚህ description መስጠት እንችላለን። Management፣ ስለዚህ IP address 92.168.20.2፣ then 24 እዚሁ ጋር አደረግን። Check ለማድረግ ቅድም እንዳልኳችሁ display this ማለት ትችላላችሁ። Then ከዚህ እንወጣና default route እንስጠው። IP route static ነው የምንለው እዚህ ጋር 0 0 0 0 default route ነው ይሄ 0 0። ያው ጀማሪ more of አሁን እየሰራኋቸው ያሉ lab ኦች ለጀማሪዎች ስለሆነ እነዚህ default route፣ static route፣ dynamic routing የሚሉ ነገሮችን አንድም ላይሆን ይችላል ከዚያም በላይ session ኦች ስለሚኖሩን በትክክል understand እንድታደርጉት አደርጋለሁ ማለት ነው። ለጊዜው ይህንን እንስራ። ምን ማለት ነው? አሁን ባጭሩ ያለውን ትራፊክ ወዴት እንደሚልከው እየነገርነው ነው ማለት ነው። ስለዚህ የትኛውንም ትራፊክ ወደ router interface ኡ ላክ ማለታችን ነው። ቅድም እርስ በርስ የተገናኙት እሱ ራሱ ላይ ያሉትን ኮምፒውተሮች communicate ሲያደርጉ አይተናል። Okay፣ አንድ switch ላይ connect ያደረግናቸው ግን አንድ switch ላይ ያለው ከሌላኛው switch ማለት ደግሞ አንደኛው ኔትወርክ ላይ ያለው ወደ ሌላኛው ኔትወርክ ግን ping አያደርግም ነበር። ለምን? አንደኛ router ኡ configure አልተደረገም። ሁለተኛ ደግሞ ይሄኛው ደግሞ ለ management፣ actually ይሄኛው የራሱን management traffic ነው የሚያደርገው አሁን እየሰራ ነው ላለ ነው። ግን ለሌሎቹን ትራፊኮችንም ወደዚህኛው እንዲልክ default route ወደ router ኡ እንዲልክ ነው ያደረግነው፣ any network ማለት ነው። ስለዚህ ይህንን አድርገናል። Save ብለን እንወጣለን። በጣም ጥሩ። ስለዚህ አሁን የሚቀረን step ምንድን ነው? የሚቀረን step ምንድን ነው? Already configure አድርገናል። Check ማድረግ ነው። Everything check እናደርጋለን። ስለዚህ ከምን እንጀምር? እንደባለፈው ከ router እንጀምርና router ላይ የሰራናቸውን ነገሮች check ማድረግ። Sorry, look፣ ቅድም ስለሰጠነው ነው። Elf admin ብለን ነው የሰጠነው። Enter ብለን elf@123። Okay, so ምን እናደርጋለን? እዚሁ ጋር ሆነን display dis ማለት ትችላላችሁ። ሌላ ተመሳሳይ keyword ስለሌለ display ሙሉውን ማየት ከፈለጋችሁ show run እንዳልነው Cisco ላይ፣ እዚህ ጋር ደግሞ display current configuration ነው። ስለዚህ current ማለት ትችላላችሁ። Abbreviation ኑ everything ነው የሚያሳየን፣ show running configuration እንደማለት ነው። ስለዚህ እዚህ ጋር የምናየው configuration የሰራ ነው አዲስ እዚህ ጋር admin already by default ያለ ነው። እኛ create ያደረግነው እልፍ admin password ሰጥተነዋል። Privilege level አለው። Service ኦቹ የተፈቀዱ service ኦች አሉት። Interface ኦቹ ደግሞ gigabit 000 ከ switch 1 ጋር connected የሆነ ነው። IP address ኡ ይሄ ነው። Gigabit 001 ከ switch 2 ጋር connected ነው። IP address ኡ ይሄ ነው። ከዛ line VTY, I mean, sorry, line VTY ሳይሆን VTY እና console ደግሞ እዚህ ጋር configure ተደርገዋል። የ triple N የሚጠቀሙት which means እዚህ ጋር ያለውን username እና password ይጠቀማሉ ማለት ነው። Password ብናደርገው ከዚህ separate የሆነ መስጠት እንችላለን። Just Cisco ም ላይ ተመሳሳይ ነው። Local user create አድርገንም እንችላለን። Locally ከእንትኑ login local እንለዋለን እዚያ ይሄኛው እንዲጠቀም እዚህ Cisco ላይ፣ ሁዋዌ ላይ ደግሞ triple N እንዲጠቀም እናደርገዋለን። አይ no፣ የተለያየ ከዚህ የተለየ ነው ብለን ከፈለግን ደግሞ ምን ማድረግ እንችላለን? Mode ኡን password ብለን password assign ማድረግ እንችላለን ማለት ነው። ስለዚህ ይሄ ነው። ሌላ እዚህ ላይ የምናየው routing table ኡን ማየት እንችላለን። Display IP route ብለን፣ sorry.
Routing table ኡንም ማየት እንችላለን። እዚሁ ጋር የምታዩቸው 192.8 በ/32 ማለት Cisco ላይ L ብሎ local ብሎ የሚያስቀምጠው ማለት ነው። Which is exact interface ኡ ማለት ነው። ይሄ gigabit 000 ነው። ያው እንትኑ ቦታ ስለጠበበ ወደዚህ መልሶት ነው። ከዛ ይሄኛው ደግሞ broadcast address ኡ ነው። ይሄ broadcast address ነው። ይሄኛው ደግሞ የሁለተኛው ኔትወርክ ነው። የመጀመሪያው ኔትወርክ ይሄው C ብሎ label የሚሰጠው Cisco ላይ ማለት ነው። ይሄ C እና L ብሎ የሚሰጠው ይሄ ኔትወርኩ ነው። ይሄ specific የ interface address ነው። ከዚያ ይሄ broadcast ኡ ነው። እዚህ ጋር ስንመጣ ደግሞ broadcast ተጨመረ እዚህ ሁዋዌ ላይ። እዚህ ጋር ስንመጣ ደግሞ ይሄ ኔትወርኩ ነው የሁለተኛው interface gigabit 001። ከዚያ ደግሞ ይሄ network address ይሆንና ይሄ interface IP address ነው። በ/32 ማለት specific IP address ማለት ነው። ከዚያ ይሄ broadcast address ይሆናል። ስለዚህ በዚህ መልኩ አስቀምጦልናል configuration ኣችንን routing table ኡ። እዚህ ይህንን ነው check ማድረግ የምንችለው። ስለዚህ save አድርገን መውጣት እንችላለን። በትክክል configure የፈለግነውን ነገር configure አድርገናል ማለት ነው። Miss ያደረግነው ነገር የለም። ምናልባት ይህንን ስናይ የ type error ምናምን ስናገኝ ለማስተካከል እንዲመቸን እና ባሰብነው መልኩ ይሄኛውን network interface 2 ላይ ማግኘት ማድረግ ፈልገን ወይ interface 1 ላይ ማድረግ ፈልገን ቀይረነው ከሆነ እሱን cross check ማድረጊያ ነው። እሱን check አደረግን ማለት ነው። So ይህንን ካደረግን ምናልባት switch ኦቹ ጋር ደግሞ interface ኡን ማየት እንችላለን። Actually እዚህኛውም ላይ በቀላሉ interface ኡን በማየት መጨረስ እንችላለን። ለምሳሌ እዚህ ጋር የ interface configuration ኡን ለማየት display IP interface፣ okay፣ abbreviation የተጠቀመ ነው። Interface brief ማለት ትችላላችሁ። ስለዚህ በአጭሩ እያንዳንዱ interface configure የተደረገውን IP ማየት እንችላለን በዚህ መልኩ። Switch ኦቹም ጋር መጥተን በቀላሉ አሁን በእኛ scenario management IP ብቻ ነው የተሰጣቸው፣ VLAN የለም፣ ምንም የለም። ለዚህ check ልናደርገው የምንችለው the only thing የምንፈልገው interface ኡ በትክክል configure መደረጉ ነው። Display IP interface brief ብለን VLAN 1 ነው configure ያደረግነው 10.2፣ እዚህ ትክክል ነው ማለት ነው። እዚህ ጋር ደግሞ ገብተን አሁንም እዚህ ጋር display IP interface brief፣ ያው ብዙ command ኦች አሉ። እኛ የምንፈልገው ባጭሩ የምንፈልገው የ VLAN 1 interface configuration ስለሆነ 192.8 20 2። ስለዚህ configuration ኡን check አድርገናል ማለት ነው። የሚቀረን ይሄ end device ኡን configuration already configure አድርገናል። End to end connectivity ውን check ለማድረግ የቅድሙን ping ያደረግነውን መድገም ነው የሚሆነው። ስለዚህ up arrow ልጠቀምና ያው ይሄ መጀመሪያም አንድ ላይ ስለሆኑ ping እንደሚያደርግ ቅድምም አይተናል። ለምን ይሄ ራሱ 192.8፣ let me check፣ up arrow ልጠቀምና አንዴ ይሄኛው PC ያለሁበት PC IP ው 192.8 10 10 ነው። ስለዚህ 10 11ን ping ማድረግ አዲስ ነገር አይደለም፣ ቅድም አድርጓል። የምንፈልገው አሁን 20 ውስጥ ያሉትን ነው። 20 10ን which means የትኛው PC ማለት ነው። 20 10 ማለት ይሄ ነው። 20 11 ማለት ይሄ ነው። ያው አንዱን ping ካደረገ almost ያኛውንም ያደርጋል፣ ግን check ማድረግ እንችላለን። ምክንያቱም once remote network ን ping ማድረግ ከጀመረ ping ማድረግ ስለሚችል፣ ስለዚህ ping ያደርጋል ማለት ነው። 20 10ን 20 11 ሌላኛው PC ነው። Switch ኦችን ping ለማድረግ ደግሞ አንደኛው switch 10.2 ነው። Switch 1 ከ PC ው ላይ ሆነን ነው። ከዚህ up arrow ልጠቀምና አሁንም 20.2 ማለት ደግሞ switch 2 ነው። ስለዚህ ባጭሩ already ሌሎች descriptions የምንጠቀማቸው terminology ዎች ከ configuration command ኦቹ ውጪ የተለየ routing concept ስለሌለ ተመሳሳይ ነገሮች ስለሆኑ ብዙ አልቆየንበትም። ግን የ configuration command ኦች እና display የምናደርግበት verify የምናደርግባቸው command ኦች ናቸው የሚለዩት። So በ Huawei ያየነው ይህንን ይመስላል። እዚህ simply ይህንን understand ካደረግን ከዚህ በኋላ more እያሰፋን advance እያደረግነው እንሄዳለን ማለት ነው። Thank you። እሺ ውድ የእልፍ Technology Solutions YouTube channel ተከታታዮቻችን፣ የዛሬውን ቪዲዮ በዚሁ ጨርሰናል። ስለተከታተላችሁን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ የምናጋራቸው ቪዲዮዎች ወዲያውኑ እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ። ቪዲዮውን ደግሞ like እና share በማድረግ ለሌሎች እንዲደርስ እንድታደርጉ እንዲሁም ጠቃሚ ሀሳብና አስተያየቶቻችሁን ደግሞ በ comment መስጫው ላይ እንድታስቀምጡልን እየጠየቅናችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላሙን ሁሉ እንመኝላችኋለን። መልካም ጊዜ ይሁንላችሁ። ቻው ቻው።